ቆቦ አካባቢ አሁን በዚህ ሰዓት የደረሰን መረጃ ያው ዞብላ አካባቢ ያለው የህወሓት ታጣቂዎች በተለይ ቦረን ከተማ ተብላ የምትጠራውን እዛ ዞብላ አካባቢ የምትገኘውን የገጠር ከተማ በዙ 23 እና በከባድ መሳሪያ እየደበደቡ ንጹሐን ላይ ጉዳት እያደረሱ ነው የሚል መረጃ ደርሶናል። መርሳ ከተማ ውስጥ ሸል ተብሎ የሚጠራው አካባቢ ላይ ኬላ ጥለው ሰሞኑን ፍተሻ እያደረጉ ነበረ። እንግዲህ ከሌላ አካባቢ ያለውን ጫና ሁሉ በዚህ ላይ እያደረሱ ነበረ። አሁን ግን በዛ አካባቢ የሚሰማው ነገር ጥሩ ነው። ወደ ኒኒበር አካባቢ እንግዲህ አዳዲስ ነገሮች ይኖራሉ። ያው እሱን እንግዲህ ወደፊት የሚቀርብ ነው የሚሆነው። እንግዲህ ወልዲያ አካባቢም ወደ ምሽግ ቆፍሩ እያሉ ወጣቶችን ጫና እያሳደሩ አለኋና ወደ ጎብዬ ወደዛ አካባቢ ወጣቶችን ይዘው እየሄዱ ነበር የሚል መረጃ ደርሷል። አሁን ማንነታቸውን እየለወጡ ወደ አዲስ አበባ ከተማ እየገቡ ነው የህወሓት ታጣቂዎች የሚል ነገር አለ። እነዚህ የቀን ሰራተኛ ሆነው ማንነታቸውን ለውጠው የአካባቢው ማህበረሰብ እየመሰሉ ወደዛ ከመሄድ ይልቅ ወደ አዲስ አበባ እየመጡ ነው የሚል ነገር አለ። እንግዲህ በዚህ ወንጀል የተሳተፉ በርካታ ንጹሐንን የገደሉ፣ አስገድዶ መድፈር የፈጸሙ፣ ንብረት የዘረፉ ሰዎች ወደ አዲስ አበባ የሚመጡ ከሆነ መንግስትም ክትትል ማድረግ አለበት። ሌላው ማህበረሰብ ቢሆን በጥቆማ መተባበር ይኖርበታል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የመረጃ ሰዓታችን ነው። በኢትዮ ኒውስ የመረጃ ሰዓታችን የተለያዩ መረጃዎችን ይዘናል ወደ እናንተ እያደረስን አብረን እንቆያለን። እናንተም አብራችሁን ቆዩ። ሁሌም እንደተለመደው የዩቲዩብ ቻናላችን subscribe በማድረግና ለሌሎች ወዳጅ ዘመዶቻችሁ በማስተዋወቅ አዳዲስና ወቅታዊ ትክክለኛና ትኩስ መረጃዎችን ማግኘት የሚችሉ መሆኑን እገልጻለሁ። ሁሌም ስለምትከታተሉ ስለምትሰጡን አስተያየት አመሰግናለሁ። አሁን ወደ መረጃዎቹ አልፋለሁ። መረጃዎችን እንግዲህ የሚጀምረው ቆቦ አካባቢ ያለውን መረጃ ማስቀደም ነው። ቆቦ አካባቢ አሁን በዚህ ሰዓት የደረሰን መረጃ ያው ዞብላ አካባቢ ያለው የህወሓት ታጣቂዎች በተለይ ቦረን ከተማ ተብላ የምትጠራውን እዛ ዞብላ አካባቢ የምትገኘውን የገጠር ከተማ በዙ 23 እና በከባድ መሳሪያ እየደበደቡ ንጹሐን ላይ ጉዳት እያደረሱ ነው የሚል መረጃ ደርሶናል። ይሄ ተሮበር አርጆ አካባቢ ያሉትን ቦታዎችም እንዲሁ በየገጠሩ ሁሉ በእነዚህ አካባቢዎች ላይ ጫና እየፈጠሩ ነው የሚል ነገር አለ። እንግዲህ ለረጅም ጊዜ ቆቦና አካባቢው በአካባቢው ማህበረሰብ ለረጅም ጊዜና በመራራ ትግል ነጻ የቆየ አካባቢ ቢሆንም አሁን ከተለያየ አቅጣጫ ሰብስበው ያመጡትን ከባድ መሳሪያና ታጣቂ በመጠቀም አካባቢው ማህበረሰብ ላይ ከፍተኛ ጫና እየፈጠሩ ነው። ያው ተገማች ቢሆንም በተለይ ከመሀል ሀገር ተመተውም ሸሽተውም በህይወት የተረፉት ለማምለጥ ይህን አካባቢ ይፈልጉት ስለነበረ ይህን ጫና የሚጠበቅ ቢሆንም ግን አሁንም የከፋ ጉዳት ከመድረሱ በፊት አስፈላጊው ነገር መደረግ አለበት። በእርግጥ በዛ በአካባቢው ጥሩ ነገሮች እንዳሉ ይሰማል። ግን ቢሆንም ደግሞ በጣም መፍጠን ያስፈልጋል። ይሄ ዞብል የሚባለው አካባቢ ቆቦ ከተማ ላይ ሰዎች ሲጎዱ ወደዚህ አካባቢ ሄደው የተጠለሉበት አካባቢ ነበር። አሁን እዚህ ቦረን ተብሎ የሚጠራው አካባቢ በዙ 23 እየተደበደበ ህጻናት፣ ሴቶች ያለ ሕክምና ለከፍተኛ ጉዳት እየተደረጉ ነው። ህይወትም እያለፈ መሆኑን ነው እየሰማን ያለ ነው። በዚሁ አካባቢ ወደ መርሳና አካባቢው ስንሄድ መርሳና አካባቢው ላይ በአጠቃላይ ጥሩ ነገር አለ። መርሳ ከተማ ውስጥ ሸል ተብሎ የሚጠራው አካባቢ ላይ ኬላ ጥለው ሰሞኑን ፍተሻ እያደረጉ ነበረ። እንግዲህ ከሌላ አካባቢ ያለውን ጫና ሁሉ በዚህ ላይ እያደረሱ ነበረ። አሁን ግን በዛ አካባቢ የሚሰማው ነገር ጥሩ ነው። ወደ ኒኒበር አካባቢ እንግዲህ አዳዲስ ነገሮች ይኖራሉ። ያው እሱን እንግዲህ ወደፊት የሚቀርብ ነው የሚሆነው። ከዛ ውጭ ድሌ ሮቃም፣ ጃሮታ፣ ወደ ወረባቦ አዳሜ የሚባሉት አካባቢዎች ላይም እንግዲህ በተወሰደ እርምጃ በርካታ ታጣቂዎች ከጥቅም ውጭ ሆነዋል። ይሄ እንግዲህ ከተገለጹት አካባቢዎች ነው፣ ወረባቦና ቢስቲማ አካባቢ ማለት ነው። አዳሚ በዛ መስመር በአጠቃላይ ጥሩ የሚባል ነገር ነው ያለው። ቢስቲማ ነጻ ከወጣ በኋላ በተለይ ውጫሌ ነጻ ከወጣ በኋላ በላይ በኩልም ጎሽ ሜዳ ነጻ ከወጣ በኋላ ብዙ ነገሮች በፍጥነት ይለወጣሉ፣ እየተለወጡም ነው። በተለይ ወደፊት ቀሪ ከተሞች፣ በእነዚህ ከተሞች ትይዩ ያሉ ቀሪ ከተሞች ላይ ትልቅ ተስፋ ጥሏል። በአጭር ጊዜ እነዚህ ከተሞችም ከታጣቂው ነጻ የመውጣት እድላቸው ሰፊ ነው። ከቢስቲማ፣ ከውጫሌ፣ ከጎሽ ሜዳ ትይዩ ያሉትና ወደኋላ ያሉት ከተሞች ማለት ነው። እነዚህ ናቸው ያሉት። ሌላው መረጃ ምንድን ነው? ወልዲያ የተመለከተ ነው። እንግዲህ ወልዲያ አካባቢም ወደ ምሽግ ቆፍሩ እያሉ ወጣቶችን ጫና እያሳደሩ አለውሃና ወደ ጎብዬ ወደዛ አካባቢ ወጣቶችን ይዘው እየሄዱ ነበር የሚል መረጃ ደርሷል። እንግዲህ ይሄም አብሮ ከዞብል ጋር የሚታይ ነገር ነው። እንግዲህ ወልዲያም ያለውን ነገር ቶሎ በማፍጠን እዚህ አካባቢም ሌላ የበቀል ሂሳብ ሳይወራረድ ቶሎ መድረስ ያስፈልጋል። ከላይ ከደጋው አካባቢ ወደ ደላንታና አካባቢው ስንሄድ በደላንታ ከጎሽ ሜዳ ቀጥሎ ባሉት የበርበሬ ወንዝና አካባቢውን ወደ ፀሐይ መውጫ ያሉት አካባቢዎች ላይ ዛሬ ጥሩ ነገር እየተሰማ ነው። በጥቅሉ ደላንታ አካባቢ ይሄ ጉርቢት ተብሎ የሚጠራው አካባቢ፣ ሮብ ገበያ አካባቢ ትላንትና በነዋሪዎች ላይ ታጣቂዎቹ ሰቆቃ ሲፈጽሙ፣ ገበያ የመጡ ሰዎችን ገንዘባቸውን ሲነጥቁ፣ በጨጎማ መስመርም በጨጎማ ቆላ አካባቢም ይሄን ሲያደርጉ ነበረ። ዛሬ እንግዲህ የሚለወጥ ነገር ይኖራል። ይሄንን በጉጉት የምንጠብቀው ነው። በዛው መስመር እንግዲህ በተለይ የጎሽ ሜዳ ነፃ መውጣት የወገል ጤና ሁኔታ ይወስነዋል። ወገል ጤና ነፃ ከወጣ ደግሞ በሰሜን ወሎ በአብዛኛው አካባቢ ያለው ታጣቂ የመደምሰስ እድሉም ጨርሶ ከበባ ውስጥ የመግባት እድሉም ሰፊ ነው የሚሆነው። ይሄ ወገል ጤና ከጋሸና ጋር የሚተያይ አስፈላጊ የሆነ ወታደራዊ ጠቀሜታ ያለው ቦታ ነበር። ከወገል ጤና ወደ ኩታበር፣ ከወገል ጤና ወደ ተንታ፣ ከወገል ጤና ወደ መቅደላ፣ ከወገል ጤና ወደ ዳውንት፣ ከወገል ጤና ወደ ኮን ጋሸና፣ ከወገል ጤና በፀሐይ መውጫ በኩል ወደ አሁን ተገኝ ያሉት መስመሮች የያዘ ሁነኛ ቦታ ነበረ። እንግዲህ እዚህ አካባቢ በቅርብ ጊዜ ጥሩ ነገር ይሰማል። የሚመለከተው አካል ይገልጸዋል። ይሄ ቦታ በጣም ሁነኛ ነው። በዚህ አካባቢ ያለው አጠቃላይ ሁኔታ ጥሩ እየሆነ መሆኑን ነው የሚሰማው። ከዚሁ ጋር ግን ይሄ ፀሐይ መውጫ የሚባለው አካባቢ ላይ አሁንም በንጹሐን ላይ ግድያ እየፈጸሙ መሆናቸውን ነው እየተሰማው። ያው ወደ አንድ አካባቢ ላይ ሲሸነፉ ተስፋ ሲቆርጡ ንጹሐንን ገድሎ መሄድ ይህን ልማድ አድርገውታል። ፀሐይ መውጫ የምትባለው የገጠር ከተማ ላይም ንጹሐን ላይ ጭካኔ የተሞላበት ግድያ መፈጸማቸውን ነው እየሰማ ነው ማለት ነው። በዚሁ ወደ አሁን ተገኝ ጋዞ እና ጋሸና ዙሪያ ስንሄድ ይሄ በጋሸና ዙሪያ አሁንም ይሄ ዱፍቲ ማርያም አካባቢ፣ ወደ ታች ጓጉላ ማርያም አካባቢ የተባሉ ቦታዎች በአባ ሊባኖስ ወረድ ብሎ ባሉ ነው። በእነዚህ የጥበቡ ጥቁር ባህር፣ ቦያ ኪዳነ ምሕረት፣ ቦያ ሚካኤል፣ ስንዳቦ የሚባሉት አካባቢዎች ላይ፣ አብዲ ቆቦ፣ ፈረስ መግሪያ አካባቢ አሁንም እዛ አካባቢ ታጣቂዎቹ የሚታዩ መሆናቸውን ነው እየሰማ ነው። በእርግጥ በዚህም ሁኔታ እንግዲህ ከሰሞኑ የተለየ አዲስ ነገር ይኖራል። ግን አሁንም በዚህ አካባቢ ግን በንጹሐን ላይ በተጠቀሱ ቦታዎች ላይ ግፍ እየፈጸሙ፣ አዝመራ እያወደሙ፣ የቁም እንስሳትን እየነጠቁ እያረዱ፣ ቤት ንብረትም እያቃጠሉ፣ ሴቶችንም እየደፈሩ መሆናቸውን የሰማ ነው። ሐሙሲት እንደውም ትላንትና ንጹሐን ሁላ መግደላቸውን ነው እየሰማ ነው ማለት ነው። በዚሁ ወደ አሁን ተገኝ ስንሄድ አሁን ተገኝ አካባቢ ብዛት ያላቸው የታጣቂ ቁጥር ይታያል የሚል መረጃ ደርሶናል። ይህ አሁን ተገኝ ማለት እንግዲህ ከስታይሽ አካባቢ ያለ ቦታ ነው። ይህ ከጋሸና ወደ ሐሙሲት ባለው መስመር ውስጥ ያለ ቦታ ነው። አሁን ተገኝ ተብላ የምትጠራው አካባቢ ላይ በጣም በርካታ ታጣቂዎች ይታያሉ የሚል መረጃ ወጥቷል። ምናልባት ይሄ ከምዕራብ ወሎም፣ ከደቡብ ወሎም፣ ከዚህ ከሰሜን ወሎም ብዙ ቦታዎች ላይ ሲመቱ ተርፈው የሄዱ ሊሆኑ ይችላሉ። እዚህ አካባቢ ሎጂስቲክ ማከማቻ የዳቦ መጋገሪያን ጨምሮ እዚህ አካባቢ ያላቸው መሆኑ ነው። በርካታ ባዶ ተሽከርካሪዎችም ቆመው ይታያሉ የሚል መረጃ ደርሷል። ይሄ በተደጋጋሚ በፊትም ስንለው የነበረው ቦታ ነው። እንግዲህ እዚህ አካባቢ ላይ ይህንን መረጃ መሰረት በማድረግ አስፈላጊውን ነገር ማድረግ ይገባል ማለት ነው።
ከነዚህ አካባቢዎች በተለይ አሁን እየተሰማ ያለው ነገር ምንድነው? ይሄ ከምዕራብ ወሎም፣ ከሰሜን ሸዋ፣ ከኦሮሞ ብሔረሰብ ዞንም ታጣቂው ቡድን ሲመታ በየአርሶ አደር ቤት የተበታተኑና የተጠለሉት አሁን ማንነታቸውን እየለወጡ ወደ አዲስ አበባ ከተማ እየገቡ ነው የህወሓት ታጣቂዎች የሚል ነገር አለ። እነዚህ የቀን ሰራተኛ ሆነው ማንነታቸውን ለውጠው የአካባቢው ማህበረሰብ እየመሰሉ ወደዛ ከመሄድ ይልቅ ወደ አዲስ አበባ እየመጡ ነው የሚል ነገር አለ። እንግዲህ በዚህ ወንጀል የተሳተፉ፣ በርካታ ንጹሐንን የገደሉ፣ አስገድዶ መድፈር የፈጸሙ፣ ንብረት የዘረፉ ሰዎች ወደ አዲስ አበባ የሚመጡ ከሆነ መንግስትም ክትትል ማድረግ አለበት። ሌላው ማህበረሰብ ቢሆን በጥቆማ መተባበር ይኖርበታል። እንደዛ ያሉ ነገሮች አሉ። ይሄ ከሰሜን ሸዋ፣ ከምዕራብ ወሎ አካባቢ ሲመቱ የተበታተኑት አንድ ሁለት እየሆኑ ታጣቂዎቹ ወደ አዲስ አበባ እየመጡ ነው የሚል ነገር አለ። ለመደበቅ ነው የሚመጡት፣ ግን ወንጀል ሰርቶ የትም መደበቅ ስለማይቻል በየኬላዎቹ ጥብቅ ፍተሻ፣ ጥብቅ ቁጥጥር ማድረግ ይገባል። የየአካባቢው አስተዳደርና የየአካባቢው ማህበረሰብም በዚህ በኩል እንግዲህ አስቸኳይ ጊዜ አዋጁን ትዕዛዝ መሰረት በማድረግ እያንዳንዱ ሰው ከመታወቂያ ጀምሮ እያረጋገጠ ለመንግስት ማሳወቅ የሚጠበቅበት ይመስላል። ይህንን ወንጀል የፈጸሙ ሰዎች እንግዲህ ወደ አዲስ አበባ መጥተው በሚጠለሉበት ወይም ደግሞ ከተሜ መስለው የሚኖሩበት ምክንያት ያው የፍትህ ጉዳይ ስለሚሆን ማለት ነው። ከዚህ አካባቢ እንግዲህ ወደ ጎንደር አካባቢ ስንሄድ አሁንም እዛ በወልቃይት በኩል በተለይ በሁመራና በማይካድራ በኩል ያሉት የሱዳን አዋሳኝ ቦታዎች ላይ ዛሬም ሀሽባ፣ ወልድ ሂሎ፣ ጅዳዳ፣ ሰፋዋ የሚባሉ ቦታዎች ላይ የህወሓት ታጣቂዎች ስልጠና እየሰለጠኑ መሆናቸውን፣ እንደውም ለጉልበት ስራ በተለይ ማሽላ ለመቁረጥ ወደዛ አካባቢ የተንቀሳቀሱ የጉልበት ሰራተኞች ከሱዳን ወታደሮች ጋር ሆነው እያፈኑ እየወሰዱ አስገድደው የትጥቅ ስልጠና እንዲወስዱ፣ ወታደራዊ ስልጠና እንዲወስዱ የሚል ነገር ሙላ እየተሰማ ነው። ያው በዚህ በኩል ሀሽባ፣ ወልደ ሂለው፣ ጅዳዳ፣ ሰፋዋ የሚባሉት ሱዳን ውስጥ የህወሓት ታጣቂዎች በተለይ ማይካድራ ላይ ጭፍጨፋ የፈጸሙት የሳምሪ ቡድን አባላት ስልጠና እየሰጣቸው በተለያየ መንገድ ወደ ሱዳን የተሰደዱ የህወሓት ደጋፊዎች በስደተኝነት መታወቂያ ጭምር ወደ ስልጠና ቦታ እየገቡ ስልጠና እየወሰዱ መሆናቸውን ነው። ይህ እንግዲህ በተደጋጋሚ በወልቃይት በኩል በተለይ በሁመራ፣ በማይካድራ እስከ ቋራ ባለው ውስጥ ተደጋጋሚ ትንኮሳ ያደርጋሉ ከሱዳን መንግስት ጋር በመሆን። ይሄም እነዚህ ማሰልጠኛ ቦታዎች ላይ ያሉትም ወደፊት የተቀናጀ ትንኮሳ ሊያደርጉ ስለሚችሉ እነዚህ ቦታዎችም እንግዲህ አብረው መታየት ያለባቸው ናቸው የሚሆኑት። በተለይ እንግዲህ ያው የሱዳን የግብጽ ውጫዊ ጫናውን ግምት ውስጥ ያስገባ ነገር ያስፈልጋል ማለት ነው። በዚህ ለማንኛውም ሀሽባ፣ ወልደ ሂሎ፣ ጀዳዳ፣ ስፋ የሚባሉ አካባቢዎች ላይ የሳምሪ ቡድን አባላት በሱዳን መንግስት እየተደገፉ ስልጠና እየወሰዱ ነው የሚል መረጃ ነው እየደረሰን ማለት ነው። ከዚህ በተጨማሪ እንግዲህ ደሴ አካባቢ አሁንም በርካታ ሰዎች መጥፋታቸውን ነው እየተገለጸ ያለው። ደሴ ከ3 ቀን ሆኖታል በወገን ቁጥጥር ስር ከዋለ ከተማው። ደሴ አካባቢ አሁንም በርካታ ሰዎች አልተገኙም የሚል መረጃ እየወጣ ነው። እንግዲህ ኮምቦልቻ አካባቢ የጅምላ መቃብሮች ተገኝተዋል፣ 3 4። ደሴ አካባቢም በርካታ ሰዎች ጠፍተዋል። በተለይ ንቁ ናቸው የተባሉ ሰዎች እየተገደሉ እንደነበረ ሰምተናል። አሁንም ብዙ ቤተሰቦቻቸውን ያላገኙ ሰዎች መኖራቸውን ነው እየሰማን ያለ ነው። ይህም እንግዲህ አንዱም በህወሓት በጭካኔ ተገድለው ሊሆን ይችላል የሚል ግምትም እያመጣ ነው። ከተዘረፈው ንብረት ባሻገር በርካታ ወጣቶች ጠፍተዋል የሚል ነገር አለ። ወደ ሀይቅ አካባቢም ተመሳሳይ ነገር አለ። እስካሁን ድረስ አድራሻቸው ያልተገኙ ወጣቶች አሉ የሚል መረጃ ወጥቷል። ገዳሙ አካባቢ የነበረውን ዝርፊያና የገዳሙን ጥበቃ ጭምር መገደላቸውን ገልጸን ነበረ። አሁንም ገዳሙ አካባቢም ያለውን ነገር የመለየት ስራ በተለይ ነዋየ ቅድሳቶቹን የተዘረፉትን ያልተዘረፉትን የመለየት ስራ እየተሰራ መሆኑን ነው እየሰማ ነው። በአጠቃላይ እንግዲህ በሀይቅ ወደ ውጫሌ እስከ ኒኒበርና ውርጌሳ አካባቢ ያለው ነገር ጥሩ ነው። ከዛም ወዲህ ያለው ነገር እንግዲህ የሚገለጸው ነገር ያለው ሆኖ በዛ አካባቢ ግን ያለው ነገር ይህንን ነው የሚመስለው። በአብዛኛው የአፋር አካባቢም የህወሓት ታጣቂዎች ለቀው ወጥተዋል። በተለይ በቆዩባቸው ዞን 4፣ ዞን 5 አካባቢ በርካታ ማህበራዊና የሃይማኖታዊ ተቋማት መውደማቸው ነው የተገለጸው። ወደ 62 የሚሆኑ መስጊዶች፣ በርካታ ጤና ጣቢያዎችና ጤና ኬላዎችም በዛ አካባቢ መውደማቸውንም አፋር አካባቢ ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ለዚህ ሰዓት የነበሩን መረጃዎች እነዚህን ነው የሚመስሉት። ሁሌም የዩቲዩብ ቻናላችን ስለምትከታተሉን፣ አዳዲስና ወቅታዊ መረጃዎችን እኛም ስለምናደርሳችሁ አብረን በወዳጅነት እንቀጥላለሁ። Subscribe በማድረግና ሌሎች subscribe እንዲያደርጉ በማስተዋወቅ በኩል እናንተም ድርሻችሁን ተወጡ። እኛም ትክክለኛና ወቅታዊ መረጃዎችን በማቅረብ ኃላፊነታችን እንወጣለን። ስለተከታተላችሁ አመሰግናለሁ።